ጌታን አድርገን እናመሰግናለን። ለበጎ ስለሆነልን የእግዚአብሔር ስም በጣም አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ክርስቶስን የቀመሰውና ክርስቶስን የበላው ክርስቶስን የጠጣው ሕይወት እግዚአብሔር የተመሰገነ ይሁን። በመከራ ለመቆም በድል ለመቆም ይህም በመሰለ ጨለማ ጊዜ ሳንናወጥ እንደበላ እንደጠጣ ሰው ሆነን የምንቆመው ከመቅመስ ሕይወት ወደ መጠጣት። እንግዲህ መቅመስ መጠጣት ማለት አይደለም፣ እናውቃለን። በመቅመስ የምንለየው ጣዕምን ነው። ለጃጅመንት ይመቻል። ጥሩ ነው፣ ጥሩ አይደለም፣ ትክክል ነው፣ ትክክል አይደለም ብለን ደረጃ ለመመደብ መቅመስ ይመቻል። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 እስከ 3 እንግዲህ ጌታ ኢየሱስ እግዚአብሔር ቸር እንደሆነ ጌታ ቸር እንደሆነ ቀምሳችሁ ከሆነ በእሱ እንድታድጉ የቃሉን ወተት ተመኙ ብሎ ይናገራል። ስለ መቅመስ ነው የሚናገረው። ገና ሕፃን ስለሆነ ሕይወት ነው የሚናገረው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ ተቀመሰ ጌታ ማለት ተጠጣ ማለት አይደለም ወገኖች ሆይ፣ ግን ተጀመረ። ለጃጅመንት ይመቻል፣ ለፍርድ ጥሩ ነው ጥሩ አይደለም። ከዚህ ዓለም ውሃ እሱ ከሚሰጠን የሕይወት ውሃ ልዩነትን ለመናገር ዮሐንስ ወንጌል ምዕራፍ 4 ለዛች የሰማርያቷ ሴት እንዳላት ከዚህ የሚጠጡ ይጠማሉ፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም፣ ምክንያቱም የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ እንደተናገረ እንግዲህ መቅመስ ጌታ በብዙ ተቀምሷል፣ ቸርነቱ ተቀምሷል። እግዚአብሔር የተመሰገነ ይሁን። ሕይወት መሆኑ ተቀምሷል። ወገኖቼ የአንድ ክርስቲያን ስታንዳርድ ግን ወገኖቼ እንደተጻፈ የመኖሩ ብቃት ግን ሲጠጣ ነው፣ ሲበላ ነው። ያ ሲበላ ሲጠጣ ክርስቶስን ልናውቀው በሚገባ ማወቅ ስናውቀው የኛ ስናደርገው ወገኖቼ ሆይ ሐዋርያ ጳውሎስ እንደሚለው በፊልጵስዩስ መጽሐፍ ምዕራፍ 3 ስለ ጌታዬ ዕውቀት ይላል ሁሉን ተጎዳው። ደግሞ መጎዳት ብቻ አይደለም ወገኖቼ፣ ለኔ የሚጠቅመኝን ረብ ያለውን ነገር ሁሉ እንደ ጉድፍ ቆጠርኩት ይላል። ስለዚህ የአንድ ክርስቲያን ደረጃው የአሸናፊነት ደረጃው ትናንትም እንደተነጋገር የተበላው ክርስቶስ ነው፣ የተጠጣው ክርስቶስ ነው። ወገኖቼ ሆይ እግዚአብሔር የተመሰገነ ይሁን። ጠጣን ማለት ኖርን ማለት ቀመስን ማለት ኖርን ማለት አይደለም። ቀመስን ማለት ልዩነትን አወቅ ወገኖቼ፣ ብርሃንን ከጨለማ፣ እውነትን ከውሸት፣ ጽድቅን ከአመፅ፣ ወገኖቼ ፍቅርን ከጥላቻ ይሄን ከዚህ ለየን። እንግዲህ የምርጫ ጉዳይ ነው። አሁን እንመርጣለን። መጠጣት ግን ሌላ ነገር ነው። ወገኖቼ ሆይ በክርስቶስ ሕይወት መኖር ማለት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። በላን ማለት ግን የኛ ሕይወት የለንም። አሁን ሕይወታችን የበላ ነው ክርስቶስ ነው። ደረጃችን እሱ ነው። ኃይላችን እሱ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄን ጌታ ከቀመስ ከጠጣን ከሌላ ጋር እናወዳድራለን። እሱን የሚመስል የለም። ጌታን የሚመስል ስለሌለ ሌሎችን ነገሮች ሁሉ እንጥላቸዋለን፣ እንተዋቸዋለን ወገኖች ሆይ። ስለዚህ ነው የሰማርያቷ ሴት ውሃ ጠጪኝ ሲላት አንተ አይሁዳዊ ሰው ስትሆን እኔ ሰማርያዊ ሴት ስሆን ከኔ እንዴት ውሃ ትለምናለህ? ምክንያቱም አይሁዳዊ ሰው በተለይ የሃይማኖት ሰው ከሴት ጋር አይነጋገርም። ይሄ ጥያቄ ፈጠረባት። ነገር ግን ይሄን አሁን ውሃ ስጪኝ ብሎ የሚጠይቅሽን ብታውቂው አንቺ ተለምኚው ነበር፣ እሱም የሕይወትን ውሃ ይሰጥሽ ነበር። ይሄን የእግዚአብሔርን ስጦታ ብታውቂው ለማኙ አንቺ ነበርሽ፣ እኔ አልነበርኩም። ወገኖቼ እግዚአብሔር አምላካችንን እናመሰግናለን። እንግዲህ ስናውቀው ልክ ነው። ጸሎትም ጌታን መፈለግም አቅም በቃኝ ብሎ አለመርካት። ወገኖቼ ሆይ እየተጠሙ መርካት፣ እየረኩ መጠማት፣ እየተጠሙ መርካት፣ እየረኩ መጠማት ከዚህ ከእውቀት የሚመጣ ነገር ነው። እግዚአብሔር የተመሰገነ ይሁን እና ከብዙ ክርክር በኋላ ራሱን ሲገልጽላት እህቶቼና ወንድሞቼ እንስራዋን ጣለች። በዮሐንስ ወንጌል ምዕራፍ 4 ቁጥር 28 ሌላ urgency ውስጧ ገባ። ሌላ አስቸኳይ አጣዳፊ ነገር ውስጧ ቦታ ወሰደ። እሱም ወንጌልን መስበክ። እንደሷ በጨለማ ላሉ፣ ብርሃኑን ላልቀመሱ ወገኖች ሆይ ሩቅ ላሉ ሌላ ጥድፊያ ውስጥ ገባች። ሌላ ወደ ቤቷም አልሄደችም። አስቸኳይ ነገር እህቶቼና ወንድሞች የሚያጣድፈው ነገር የሚገባብን ስንቀምስ አይደለም፣ ስንጠጣ ውስጥ ሲገባ ልናውቀው በሚገባ እውቀት ይሄን ጌታ ስናውቅ ልትቀዳ የመጣችውን እንስራ ጥላው ሄደች፣ ተወችው። ምን ያህል የከተማው ሰዎች ለእሷ ጆሮ አላቸው፣ ምን ያህል ሞገስ አላቸው አናውቅም። ነገር ግን ይሄ ሲገባብን ምን ይሉኛል የሚባል የለም። ሰው ምን ይለኛል አይደለም፣ ጌታ ምን ይለኛል። ይሄ ነው የሚገባብን። ይሄ ነው ደረጃችን። ስሙ ለዘላለም ብሩክ ይሁን። እየተጣደፈች ሄደች። በሌላ አንጻር ስንቀምስ አይደለም ስንጠጣው ከታሪካችን ውስጥ ሌላ ታሪክ ያወጣል። ከቆረፈደ ከማይመች ወገኖች ሆይ ከሚያስጠላው ከኖርንበት ታሪክ ሌላ ታሪክ አለ። ለሱ ክብር የሚሆን ታሪክ። ምክንያቱም እግዚአብሔር የታሪክ ደራሽ ነው። በቃ እሱ ታሪክ የሚደርስ አምላክ ከየት ከጠጣ ነው ከበላ ነው ውስጥ የሚያወጣው ሌላ ሰው አለ፣ ሌላ ባለ ታሪክ። ወገኖቼ የኖረችው በስቋላና አሳዛኝ ታሪክ ነው። ምናልባት አንዳንድ ሰዎች ያለፈ ነገራቸውን ሲያዩ ያለቅሳሉ፣ ይመረራሉ፣ ሊያስቡትም አይፈልጉም። አንዳንዶች ደግሞ በኃጢአት ይወቀሳሉ፣ ሌሎች ደግሞ ይከሰሳሉ። ወገኖች ሆይ ይሄም ይሁን ይሄ ስንጠጣው ግን ከታሪክ ውስጥ ታሪክ አለ። ወገኖቼ እዚህ አዲሱ ታሪክ ውስጥ ስንገባ ያለፈው ታሪክ treasure ነው፣ እንቁ ነው፣ ክርስቶስ የሚሰበክበት። እውር ነበርኩ አሁን አያለሁ እንዳለ ሐዋርያው ጳውሎስ እንዳለ ከኃጢአተኞች ዋና እኔ ነኝ አለ። ነገር ግን የእግዚአብሔር ምሕረት በእኔ ይገለጥ ዘንድ እኔን ማረኝ። ወገኖች ሆይ ከታሪክ ውስጥ ታሪክ ያወጣል ጌታ። ሲጠጣ ሲበላ ሲቀመስ አይደለም። ወገኖች ሆይ ብዙዎች ቀምሰውታል። በሉቃስ 17 ለምጻም ሰዎች ከ11 ጀምሮ ስንመለከት 10 ለምጻሞች ወደ ጌታ መቅረብ አይችሉም። ወደ ኢየሩሳሌም ሊሄድ ሲል በአንዲት መንደር ሊያልፍ ከማዶ ጮሁ፣ እዝጎ አድነን አሉ። ወገኖች ሆይ የሚወስኗቸው ካህናት ናቸው። መርምረው አይተው ይሄ በሽታ ይሄን ይመስላል። በምድር እንግዲህ በቁሙ የሞተ ሰው ቢባል በዚህ አይነት መከራ የሚያልፉ ሰዎች ናቸው። ምክንያቱም ሰው ወደ አጠገባቸው ሲመጣ ጮሆ መናገር አለባቸው። እኔ እንዲህ አይነት ሰው ለምጣም ነው። የሰማቸው ሰው ፊቱን ሸፍኖ ምራቁን እንትፍ እንትፍ ብሎ ከነሱ ርቆ መሄድ አለበት። ይሄን ይመስላል ታሪካቸው። ወገኖች ወደ ጌታ ጮሁ። ብዙ ተቀምሷል። ኢየሱስ ብዙ ተቀምሷል። የቀመሱት አልዘለቁ፣ የጠጡት ነው የዘለቁ። ወገኖች በመከራ ሳይለወጡ፣ ቋንቋቸው ሳይቀየር፣ መልካቸው ሳይቀየር፣ ለእግዚአብሔር ያላቸው ምላሽ ሳይቀየር ወገኖች ሆይ እግዚአብሔር በደህና ቀን የሚያሸትባቸው መዓዛ በጨለማ ሲያልፉ አሽቶባቸው፣ አዎ አክብረውት አልፈዋል። ተደንቆባቸዋል፣ ተገርሟቸውባቸው አልፈዋል። ወገኖች ሆይ የጠጣ ማንነታችን ነው የሚያዋጣ። ምክንያቱም ጨለማችንን ገልብጦ የሚከብርበትን ያናግራል። እግዚአብሔር የሚከብርበትን ያናግራል። ሰይጣን የሚያፍርበትን ያናግራል። ኢዮብ ቆስሏል፣ ኢዮብ ደቋል፣ ኢዮብ ተልቷል፣ ኢዮብ ውሻ ልሶታል። ወገኖቼ የሚበዠኝ ያውረዋል። እወጣለሁ ከዚህ ወገኖቼ፣ ከዚህ ከቆዳዬ ተለይቼ የሚበዠኝ ያው እንደሆን በምድር ላይ እንደሚቆም ማንን ነው የሚያወራው? የክርስቶስን ትንሣኤ እኔ ራሴ እንደማየው አውቃለሁ። ልቤ በመናፈቅ ዝሏል። ወገኖች ገልብጦ ነው የሚናገረው። እግዚአብሔር አምላካችን እናመሰግናለን። እነዚህ 10 ሰዎች ወደ ጌታ ይጮሁ፣ ሂዱ ለካህን ራሳችሁን አሳዩ አላቸው። ምክንያቱም ሙሴ እንዳዘዘው መስዋዕትን እንዲያቀርቡ ሂዱ ወደ እነሱ ለካህናት ራሳችሁን አሳዩ። መንገድ ጀመሩ ወገኖች ሆይ መንገድ ጀመሩ። ግን ሳይደርሱ ወደ ካህናት ተፈወሱ። ምክንያቱም ሲቀርቡ ድንጋይ ሊያነሱባቸው ይችላሉ።
ግን ጌታ ገና መንገድ ላይ አሜን ብለው ሲሄዱ መንገድ ላይ ከመድረሳቸው በፊት ይሄን አምነው የሚሄዱትን ጉዞ አስረገጠላቸው። ተፈውሰዋል። ሌላ ሰው ሆነዋል። ቀምሰዋል። ነገር ግን የተመለሰው አንድ ወገኖች፣ የቀመሰው ሁሉ አይዘልቅም፣ የጠጣ ነው የሚዘልቅም። ወገኖች፣ የቀመሰው ሁሉ አይዘልቅም፣ የበላ ነው የሚዘልቅም። ምን ማለት ነው? ልናውቀው የሚገባው ማወቅ በቃሉ በመንፈሱ በመቅረብ ወገኖች ልናውቀው የሚገባው ያ ህይወት ይሆናል፣ የህይወት ውሃ ይሆናል፣ አቅም ይሆንናል። ወገኖች ሆይ በጨለማው ስናልፍ እግዚአብሔር አምላካችን እናመሰግናለን። ብርሃን ይሆናል፣ ጉልበት ይሆናል። ወገኖች ሆይ የጠጣ ሰው እግዚአብሔር የተመሰገነ። አንድ ሰው ብቻ ተመለሰ፣ ብዙዎች ናቸው የቀመሱ። በዮሐንስ ወንጌል ምዕራፍ 6 ብዙ ሰዎች ወደ እሱ ሲመጡ አየ፣ አይቶ አዘነላቸው፣ ከቸርነቱ አቀመሳቸው። አይቶ አዘነ። ፊልጶስ ለነዚህ ምግብ ከየት እናገኛለን? ጌታ ሆይ ይህን ያህል ዲናር ቢኖረን እንኳን አይበቃንም፣ 200 ዲናር በቂ ምግብ ቤት የለም። ግን 5 ቂጣ ተገኘ። ባረከ። እነዛን ሁሉ ሰዎች በልተው ጠግበው እስኪያተርፉ ድረስ ባረካቸው፣ ከቸርነቱ አቀመሳቸው። ወገኖች ደግሞ መጡ፣ ፈልገውት በሌላ ባህር አቅጣጫ መጡ። መምህር ወደዚህ መቼ መጣ? ስንፈልግ የምትፈልጉኝ እንጀራ ስለበላችሁ እኔን አይደል። ወገኖች ብዙዎች ቀምሰውታል፣ ነገር ግን አልኖሩትም። ለምን? አልተጠጣምና። ወገኖች ሊጠጣ ያስፈልጋል። ምን ይመስላል ብንጠጣው? ከታሪክ ውስጥ ታሪክ ያወጣል። የምታለቅሱ አላችሁ፣ ልባችሁ በተለያየ መንገድ የተሰጠ ወገኖች የጨለመባችሁ። ኢየሱስ እኮ ቢጠጣ ይቺ የለቅሶ ቀናችሁ እኮ እንቁ ናት። ክርስቶስ የሚገለጥባት እንዴት ድንቅ አምላክ ነው ተብሎ የሚዘመርባት። ባህሩን አቋርጠው ፈረሱና ፈረሰኛው በባህር ወድቆ በንጋት ይህን ሲያው ዘመሩ። ወገኖች እስኪያልፍ ጭንቅ ነው። ነገር ግን የእምነት መጠን ከፍታ። አዎ እግዚአብሔር አምላካችንን እናመሰግናለን። ትንሽ የምናየው ዮሐንስ ወንጌል ምዕራፍ 20 ነው። እግዚአብሔር የተመሰገነ ይሁን። በመኃልየ ሰለሞን ውዴ የት ነህ? በቀትር ጊዜ ወዴት ነው የምትመሰግ ብላ ትላለች። እግዚአብሔር የተመሰገነ ይሁን። ሙሽራዋ ለውዷ እንዲህ ትናገረዋለች። ከቀመስ ጌታን የሚመስል የለም። ሞት ፊታችን ቢደቀን ከሱ ፍቅር ሊነጥለን አይችልም ይላል። ምንም ነገር ብንቀምሰው ኃይላት ቢሆኑ ስልጣናት ቢሆኑ ያለው የሚመጣው ሞትም ቢሆን ከክርስቶስ ፍቅር ሊለየን እንዳይችል ተረድቻለሁ። ይሄን ብንጠጣ ወገኖቼ ሞት ምንድን ነው እንለዋለን። ቸነፈር ምንድን ነው? የተቀጣው ክርስቶስ ይሄን ያስብላል። ይሄን ያስብላል። ስለዚህ ነው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለው ብሎ ሲናገር ማህበር ፈረሰ። እነ ጴጥሮስም ደነገጡ፣ አሰናከልካቸዋል። ወገኖቼ እናንተም መሄድ ቢያስፈልጋችሁ ሂዱ አላቸው። ዮሐንስ ወንጌል ምዕራፍ 6። አንተ የሕይወት ቃል አለ፣ ወዴት ይሄዳል? ካንተ ወዴት? ከተጠጣ ይሄ ክርስቶስ፣ ከተቀመሰ ይሄ ክርስቶስ። ምናልባት በዚህ ጸሎት ውስጥ ሆናችሁ ጌታን እንደ ግል አዳኝ በእውነት ለመቀበላችሁ የኃጢአት ዕዳችሁ ተነስቶ እግዚአብሔርን ለማምለክ ንጹህ ሕሊና እንዳገኛችሁ በመንፈስ ቅዱስ እርግጠኛ ያልሆናችሁ ይሄ የመዳን ጊዜ ይሄ ወገኖች ሆይ ቅምሻ ሃይማኖትም ይሆናል። ወገኖች ከቀመስን የምናወራው ነገር አለ፣ የምንኖረው ግን የለም። የሚያኖር የተጠጣው የሚያኖር የተበላው ክርስቶስ ልናውቀው በሚገባ መጠን ማወቅ፣ ልንቀርበው በሚገባ መጠን መቅረብ፣ ወገኖች ልናገኘው በሚገባ መጠን ማግኘት። የት ይገኛል ይሄ ክርስቶስ? መስቀሌ ላይ ነው ያለው። ለመስቀሌ ስበቃ ከመስቀሌ አገኘዋለሁ። አዎ እግዚአብሔር መስቀል ሰጥቶናል። ማንወደው ነገር ግን መስቀል ደግሞ በየቀኑ ክርስቶስን ወገኖች ሆይ እንድንገናኝ ያደርጋል። ስሙ ለዘላለም ብሩክ ይሁን። ወገኖች አዎ ቀምሼዋለሁ የምትሉ ውስጣችሁ በሱ ያልተያዘ እርግጠኞች ያልሆናችሁ ወገኖች ሆይ አልቋል እኮ ያለም። ኢየሱስ ይህን ዓለም ለመጠገን አልመጣም። እሳት ሊጥል ነው የመጣው። ሰላሙን ሊወስድ ነው የመጣው። ወገኖች ሆይ የጭንቅ ስፍራ ይሄ ስፍራ የዘላለም ስፍራ ነው። ወገኖች የመዳን ቀን አሁን ነው። ብዙ የምናወራው ሊኖር ይችላል። ቀምሰን ግን ጠጥተን እንኑር፣ በልተን እንኑር። ምንም ነገር ፊታችን ላይ አይቆምም። በእኛና በሱ መሃል ሞት የለም፣ ቸነፈር የለም፣ ይሄ የለም፣ ኃይላት የሉ፣ ስልጣናት የሉ። ጌታ ብቻ ነው የሚታይ። ስሙ ለዘላለም ብሩክ ይሁን። የበላው ነው የሚኖር፣ የጠጣው ነው የሚኖር። እህቶቼና ወንድሞቼ ዛሬ ቸክና ቀምሶ ወደኋላ መሄድ ይቻላል ይቻላል። ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ዴማስ ይህን ዓለም ወዶ ትቶኛል። ከሐዋርያ ጋር አልነበረም ነበር። ወገኖች ይሄ እኮ ሶስተኛ ትውልድ ነው። ሐዋርያት አሉ፣ ከዛ ወገኖቼ እነ ጳውሎስ አሉ፣ ከነ ጳውሎስ ቀጥሎ ያለ ቅርብ እኮ ነው። የጌታ ታሪክ እኮ ሙታን ትንሣኤ ትኩስ እኮ ነው። በዴማስ ዘመን እኮ ጌታን ያዩ ሰዎችን ሳያይ አልቀረም። ከ500ዎቹ መሃል ጌታን አየ የሚሉ ሰዎች አንዱም ጳውሎስ። ወገኖች ታዲያ ይህ ሰው የጠጣ ነው የበላ ነው ወይስ የቀመሰ? መቅመስም እኮ ብዙ ያናግራል። መብላት ግን ብዙ ያስኖራል። ብዙ ክርስቶስን ኖረዋል። በዝቅታ ይሁን በከፍታ ይሁን፣ በማጣት ይሁን በማግኘት ይሁን፣ በብቸኝነት ይሁን፣ ይህም በመሰለም ጨለማም ዘመን ከዚህም በከፋ ነገር የተበላው ክርስቶስ ያስኖራል። ወገኖች እግዚአብሔር አምላካችንን በጣም አድርገን እናመሰግናለን።
አሜን።
ዴማስ ይህን ዓለም ወዶ ትቶኛል። አዎ ወገኖች እና ይሄ ክርስቶስን የበላ ሰው በቃ ከአንበሳ ፊት አረፈ። አሁን ግን መስዋዕት በመስዋዕት ላይ እንደሚደረግ ሕይወቴ ይሰዋል ይላል። ግን መጽሐፍ ይምጣል። ሞት ፊቱ እየተደቀነ መጽሐፍ ለአገልግሎት ማርቆስ ይጠቅመኛል ይዘህሊና ወገኖች ሆይ እንዴት ተብሎ በዚህ ሁኔታ እኮ የሚታሰብ አይደለም። የበላ ሰው ዝግጁ ነው፣ ሁልጊዜ ለመስቀሉ ዝግጁ ነው። ስለዚህ ይሄ ጳውሎስ በእስያ ያለውን አገልግሎት ጨርሶ ወደ ኢየሩሳሌም ሲመጣ ወገኖች ሆይ የመጨረሻ ልክ እስራኤል ሀገር ሲደርስ ቂሳሪያ የሚባል ቦታ ነው የደረሰው። እነ ፓስተር ያውቁታል ቦታው። በዛ ተቀበሉ፣ አለቀሱ። መንፈስ ቅዱስ እስርና መከራ ይገጥመሃል፣ በኢየሩሳሌም ስለሚደርሰው ነገር አጋቦስ የሚባል ነቢይ ተናገር፣ አልሰጥ ሰጣል። ሰዎች አለቀሱ ይህን ሲሰሙ። ወገኖች ሆይ አትሂድ ብለው በመንፈስም ለምነው ልቤን ለምንድን ነው የምታሳዝኑት? እየሰበራችሁ እያለቀሳችሁ ለምን ልቤን ትሰብሩታላችሁ? እኔ እኮ ለጌታዬ ሞትም ቢሆን ዝግጁ ተዘጋጀ ተዘጋጀ። የጠጣ ሰው፣ ለመስቀሉ የበቃ ሰው ወገኖች ከእግዚአብሔር ፍቅር በስተቀር በእሱና በጌታ መሃል የተደቀነ ነገር የማይታየው ሰው ምን ሆናለህ የማይል ሰው ወገኖቼ፣ አሁን እኮ እየተገለጥን ነው። በጠጣና በቀመሰ መሃል የቀመሰ ህይወታችን ይንቦጨቦጫል፣ ግራ ይጋባል። እግዚአብሔር ተወኝ ይላል። የጠጣውስ እንዴ ጌታ እኔ ውስጥ አይደል እንዴ? እንዴ ውስጤ እኮ ውስጤ አይደል እንዴ ያለው? ወገኖች ከመከራው በላይ የሚያደርግ እርካታ ወገኖች፣ ከመከራው በላይ የሚያደርግ ሰላም፣ የጌታ ሰላም፣ የጌታ ፍቅር። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ወገኖች ሆይ ዮሐንስ ወንጌል 20 አላረዝምባችሁ። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ፣ ልክ ነው፣ ሶስት ሴቶች ነው ከሴቶች ጋር ነው የመጣችው። ግን ሁሉም ሴቶች ወደ መቃብር አልገቡም። እና ፈጥና ጨለማ ነው። ጌታን የጠጣ ሰው ጨለማ አይል፣ ክፉ ቀን አይል።
ዝቅታ አይል ከፍታ አይል፣ አይ መሮጥ ብቻ ነው ወደ ጌታ፣ ጌታ ወዳለበት መሮጥ። ሞትም ቢሆን ሩጫ ነው ወደ ክርስቶስ የሚደረስበት መንገድ ነው። አይፈራም። ጌታ ሰብሮታል፣ መጥቶታል። ስሙ ለዘላለም ብሩክ ይሁን። ነገር ግን በቅምሻ አይኬድም፣ በቅምሻ አይታለፍም፣ ሊሆን አይችልም። በጠጣ ህይወት፣ ክርስቶስን በበላ ህይወት ወገኖች ሆይ በዚህ ነው የሚኬደው። አንዳንድ ጥቁር ቀኖች ካልጠጣን የማናልፋቸው፣ ካልበላን የማናልፋቸው ወገኖች ሆይ ምቹ ቀኖች አሉ። በጠጣውና በበላው መሃል የማይለይ ሁላችንም እኩል እናወራለን ወገኖች። ነገር ግን ሁሉም ደቀ መዛሙርቶች ታላቅ ማን ነው እኮ ይሉ ነበር። ጌታ ማን ነው ከኛ መሃል ታላቅ ብለው ይጠይቁት ነበር። የተለያዩ ነገር ይናገር። ነገር ግን አንድ ቀን መጣ፣ የሚገልጥ ቀን ወገኖቼ። ራቁቱን የሚሸሸውም ሸሸ፣ ሰይፍ የሚመዘው መዘዘ፣ የሚክደውም ከዳ። አንድ ሰው ተገኘ ባጠገቡ። ጌታ ያን የሚወደውን ደቀ መዝሙር ባጠገቡ ቆሞ ሲያየው አንቺ ሴት አለና ልጅሽ ይኸው፣ አንተ ልጅ እናትህ ይህች። ወገኖች የጠጣው ማንነት አጠገቡ የሚገኝ ይሄ አይል እንገለጣለን። እንደዚህ አይነት ቀኖች ይገልጹና ወገኖች መቅመስ ከመናገር አያልፍም፣ መጠጣት ግን ያልፋል። አዎ እግዚአብሔር የተመሰገነ ይሁን። አንድ ኮሪያዊ መንፈሳዊ አባቱ እስቲ እንደው ጌታ በሕይወት እያደረገ ያለውን ተናገር እስቲ እንደው ንገረኛ። መናገር አልቻለም። በእንባ ጠጥቷላ። በምን ቋንቋ ይገለጻል? ክርስቶስ ሲጠጣ ሲበላ የምድር ቋንቋ ሊገልጠው አይችልም፣ አይችልም። ከምንም ጋር አይስተካከልም። ወገኖች ሆይ አዎ ስሙ ለዘላለም ብሩክ ይሁን። መከራዎች የታማኝነታችን ለሱ ምን ያህል እንደምንወደው መግለጫ መግለጽ አልቻለም። ሌላውን ሰው እስኪ አንተ ንገረኝ ብለው ሲጠይቁት በአጭር ጊዜ እንዲህ አይነት ቋንቋ ተምሬ እኔ ያህል ምን አሉት? ደነገጥኩኝ። አጠገባቸውም ነበር። ጭንቅላትን አትጭመቅ፣ ምን ያህል እንደምትወደኝ እያለቀስ አሳየኛል። ደነገጡ። እንዲህ ይባላል እንዴ ብዬ ጠየቅኩ። ኩምሽሽ እህቶቼና ወንድሞቼ የቀመሰ ነገራችን ከመናገር አያልፍም። የጠጣ ነገራችን ይዘጋ፣ የበላ ነገራችን ጌታ እርዳኝ፣ እርዳኝ፣ እርዳኝ። ማርያም ኢየሱስ ዓርብ ተቀብሯል። በሌሊት በጨለማ ወደሱ የሚያስሮጥ ይሄን በመሰለ ጨለማ ጌታዬ ብሎ የሚያስሮጥ የጠጣው ማንነት የበላው ማንነት ለዛውም ብቻ ይሄ ስላለ ያ ስላለ አይደለም ወገኖች። ብዙ እኮ የምንጽናናባቸው አሉ። ከሰው ጋር ስልክ ብንደዋወል እንጽናናለን። ከጠጣን ግን የምንፈልገው የለም። እሱ ሁሉ በሙሉ ከበቂ በላይ ከበቂ በላይ ድረሱልን አንልም፣ እንድረስ ነው የምንለው ስንጠጣ። ስሙ ለዘላለም ብሩክ። ስለዚህ ነው በኢሳይያስ 53 ዋጋ ኑ ጠጡ ብሉ ያለ ዋጋ ብሎ መጽሐፍ ቅዱስ የሚናገር። እግዚአብሔር የተመሰገነ። ሕዝቅኤልን እንዲህ ይለዋል፣ ብላ ይሄን ቃል በዛ ሆድ ይሞላል፣ ሆድ ይሞላል፣ ሆድ ይሞላል። ወገኖች በሳምንቱ መጀመሪያው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩ ተፈንቅሎ አየች፣ ሩጣ ለሌሎቹ ነገረች። ከሞት ተነስቷል የሚለውን የመጽሐፍ ቃል ስላላስተዋሉ ደቀ መዛሙርቶች መጡ። ጴጥሮስና ዮሐንስ አዩ። ቁጥር 9 ተመልሰው እሷ ግን እያለቀሰች ቀረች። ትፈልገዋለች። ወገኖቼ የጠጣው ህይወት ስራው ጨለማ ይሁን ይሄ ይሁን ይሄው መፈለግ ነው። ጌታን ስራው መኖር ነው። ስራው መኖር። እግዚአብሔር አምላካችን እናመሰግናለን። በውጭ ቆማ ስታለቅስ ወደ መቃብር ስትመለከት ሁለት መልአክ ነጭ ልብስ ለብሰዋል። Wow! ትልቅ ተአምር ነው መልአክ ማየት። ግን የቀመሰችው ከመላእክት ራእይ ያልፋል። የጠጣችው ከመላእክት ራእይ ያልፋል።
ከተአምር ያልፋል። ወገኖች ሆይ እግዚአብሔር ይመስገን። አሁንም እያለቀሰ በዛው ስጮህ ከኋላዋ አትክልተኛ የሚመስል ሰው ጌታዬን አንተ ነው የወሰድከው፣ ፈልገዋል፣ ንገረኝ ወዴት አደረገው? ወገኖቼ ከሰባት አጋንንት ነው ነፃ ያወጣ። ማን ይተካዋል ይህን ኢየሱስ? ሰው ያረጋት ኢየሱስ፣ የሰው ማዕረግ የሰጠ ሰው ያረጋት፣ ከታሪኳ ውስጥ ታሪክ ያወጣ። ምን ይሆን ኑሮዋ? ሴተኛ አዳሪ ትሆን? ወገኖቼ የትኛዋ ትሆን? ያቺ ሉቃስ 6ቷ ትሆን? ማንኛዋ ትሆን? ከታሪክ ውስጥ ታሪክ የሚያወጣ ጌታ። ሃሌሉያ። ፕሮስታግራንቶ ካለቀስንበት ውስጥ የምንስቅበትን ያወጣ። ያን ወገኖቼ በጉዳት ያለቀስንበትን በፍቅርና ባድናቆት መልሰን እናለቅስበታለን። ሁለት እንባ እናለቅሳለን። የመከራ እንባ፣ የመደነቅ እንባ፣ የደስታ እንባ። ከዛም ወጣው ሲጠጣ ይሄ ኢየሱስ ብዙ ማይል ይኬዳል፣ ብዙ ይኬዳል። ይህን አልፎ ይኬዳል። በዚህ ቀን ይሮጣል። እንደ ሰማርያዊቷ ሴት ሮጠች። ሌላ urgency ገባባት። ነፍሳት መዳን ወገኖች፣ እሷ ማረካች። አምስት ባሎች ነበሩሽ። የሚያስጠላ ነው ታሪክሽ፣ የቆረፈደ የሚዘገንን ከሰው የሚለይ መጠቃቀሻ የሚሆን ነገር ግን ከዚህ ታሪክ ውስጥ ታሪክ አወጣ አላችሁ። ዛሬ በዚህ ጸሎት ውስጥ የመጣችሁ ወገኖች ሆይ ታሪካችሁ እንደተተበተበ የኳስ ክር የሆነ ፈሽ የሌለው ጣዕም የሌለው ትርጉም የሌለው አለ። ከዚህ ውስጥ ትርጉም የሚያወጣ አለ። ጠጡት። ይሄን ኢየሱስ ልታውቁት በሚገባ ውሰዱት፣ ገንዘብ አድርጉ። አዎ እግዚአብሔር አምላካችን እናመሰግናለን። ስለዚህ ነው ከተማውን ግልብጥ አርጋ ገረመ። ወደ ዓለም የሚመጣው መሲህ እሱ እንደሆነ አውቀናል አለ። አንቺ ስላልሽ ወገኖቼ ይሄ ሲጠጣ የምድሩን ውሃ የመጣችበት ጥላ ዛሬ ያልጣል ነው። በቅምሻ ይሄን ዓለም መጣል አይቻልም። ስጋን መጣል አይቻልም። ክብርን መጣል አይቻልም። ዝናን መጣል አይቻልም። እውቀትን መጣል አይቻልም። ሲጠጣ ግን ሁሉ ይጣላል። ሁሉ ነፍሳችንም በእኛ ዘንድ እንደማትከብር እንደ ከንቱ ነገር ጳውሎስ እንዳ ጣልኳት አለ። ነፍሴን ጣልኳት። ጥላችኋል እህቶቼ ነው ጣላችሁ። ለምን አልጣላችሁ? አያችሁ፣ ሌላ ከዚህ የበለጠው ገብቶ ቦታ ስላልወሰደ በእኔ የሚሆን በእናንተ የሚሆን ዛሬ ይሄ ቀኑ ነው። በዚህ መሃል ወገኖች ሆይ እንዲሁ ትክክለኛ ውሳኔ ከክርስቶስ ጋር ያልወሰናችሁ ወገኖች ስለ ጌታ ተናግራችሁ ነገር ግን ወገኖች ሆይ ብንጠጣው እኔ አልናገርም፣ ሕይወቴ ይበቃል። ታውቃላችሁ፣ ስለ ጌታ ስንነግራቸው ሰዎች ስለ ህይወት ወደ ህይወታችን ይመጣሉ። ምን ይመስላል ይሄ ሰው ይላል። ስንጠጣው ግን እስኪ ንገረን ይላሉ። ለምን እያዩት ነው። ትርጉሙን ይፈልጋሉ። ይሄ ሰው የተለየ፣ እቺ ሴት የተለየች፣ እስኪ ንገረን ብለው ይላሉ። እግዚአብሔር አምላካችንን እናመሰግናለን። ስለዚህ እያለቀሰች አንተ ነው የወሰድከው አለ። አሁን እኮ ሬሳ ነው የምትፈልግ፣ ግን እሱን የሚመስል የለም የለም። ከሰባት አጋንንት ከዛ ብስቁልና ከዲያብሎስ መንጋጋ ካለ እርግጥ መንፈስ ከነች ከዛ ከሚቆረጥም ጥርስ ማን አወጣት ጌታ? አውጥቶም ሌላ ሩቅ አላረጋት፣ ከተከተሉት መሃል ናት። ይህን ማን ይተካዋል? ያላፈረባት ማረግ የሰጣት ማን ሊተካው? ማን ሊተካው? ጨለማን መፍራት ይሄን ያልፋል መጠጣት፣ ብቻን መሆን ይሄን ያልፋል መጠጣት። ንገረኝ እባክህ ወዴት ነው የወሰድከው? ፈልገዋለሁ፣ እኔ ፈልገዋለሁ። እህቶቼና ወንድሞቼ የተጠጣውን የሚመስል የለም ወገኖቼ። የቀመሰም እኮ ያውቀዋል፣ ግን የመኖር ብቃት የለንም። የቀመሰም እኮ ያውቀዋል፣ ኢየሱስ እንደሚያዋጣ ብዙዎቻችሁ አላችሁ። እውነት ነው የምትናገሩ። ግን ይህን እውነት ህይወት የህይወት አቅሙ ሲጠጣ ነው። ክርስቶስ ሲጠጣ ሲበላ እግዚአብሔር የተመሰገነ ይሁን። ከዛ በኋላ የመልአክ ራእይ አልፋ ይሄ ሁሉ አልፋ ስሟን ሰማች። እህቶቼ ወንድሞቼ፣ ይሄን አልፈን ስማችን እንሰማለን። አንተ ተብለን በስማችን ዋ ጳውሎስ ይሄን አልፎ በኢየሩሳሌም እስር ቤት እያለ ባጠገቡ ጌታ ተገልጾ ሳውል wow ፕሮግራፍ ሶነግራንታ በዚህ ለእኔ እንደመሰከርህ ሮ ተሞ ትመሰክራለህ። ስማችሁን ስሙ ዛሬ። ያን ጊዜ ምን ሊቆም ምን ሊይዛችሁ ወገኖች ሆይ ማርያም ተብላ ተጠራች። ከዛ ጨለማ ውስጥ ካልታሰበ ስፍራ አዎ ወገኖች ያ ዋሻ በመሬት መንቀጥቀጥ ብትንትኑ ወጥቶ መቃብሩ እንዳልሆነ ሆኖ ግራ ገብቷታል። የምትለውን አታለች ማርያም ከዛ ጨለማ ውስጥ። እህቶቼና ወንድሞቼ ዛሬ ከጨለማ ውስጥ በስም የሚጠራ ጌታ አለ።
አሜን።
ምን ልንሆን ምን ልንሆን ምን ልንሆን ምን ልንሆን ምን ሊሆን ፖፕሮስ ማርያም አለ መምህር ሆይ ወደ አባቴና ወደ አባቴ ወደ አባታችሁ አላ ሂዳ ልትጠመጠም በሙሉ አይ ይሄ ነው የጠጣ ሰው። ይሄ ነው በጨለማ በውጣ ውረዱ ይሄን በመሰለ አስደንጋጭ ነገር ጌታው ጋር ሊጠመጠም የሚሮጥ ሰው። እህቶቼ ጠጡት። ከታሪካችሁ ውስጥ ታሪክ ይውጣ። ካለቀሳችሁበት የምትስቁበት ይውጣ። ወገኖች ከተሰበራችሁበት ስለ እሱ ጌትነት የምትናገሩበት ይውጣ። እንቁዎች ናቸው መከራዎች። ሃሌሉያ። አዎ ወገኖቼ ከዚህ ከጦር ሜዳ የተመለሱ ሰዎች አይታቸዋል። ሜዳሊያ የደረደሩ ያኮ በቀላል አይደል። ሞት ህይወት ከተመደበበት ይወጣል። ሜዳሊያዎቻችሁ እኮ ናቸው ያለፋችሁባቸው። ስሙ ይባላል ማርያም ተባለ። አሜን። እንጂ ለወንድሞቼ ንገሪያቸው መጀመሪያ ተገለጠላት። ጸልያለሁ። ዛሬ ትክክለኛ የህይወት ውሳኔ ያልወሰናችሁ፣ ዛሬ በቅምሻ ብቻ ያላችሁ ወገኖች ሆይ ወደዚህ ህይወታችሁ ወደዚህ shift ያላረገ ጸልያለሁ፣ እንጸልያለን ወገኖች። እንዴት እንደሆነ ባላቅ መንፈሴ ይሄዳል። ጌታን ያላወቁ ሰዎች እንዳሉ በዚህ ውስጥ እንዳሉ ውሳኔ የሚያስፈልጋችሁ ሰዎች በዚህ ጨለማ ቀን እግዚአብሔር የሚጠራችሁ ሰዎች አለ ወገኖች። እናንተን እጋብዙ። ይሄን የነገስታት ንጉስ በዚህ ድቅድቅ ጨለማ ውስጥ የህይወት ብርሃን የሚሆነውን ጌታ ዛሬ ህይወት አድርጉ። የሚከተለኝ የዓለም ብርሃን ነው። የሚከተለኝ ደግሞ የህይወት ብርሃን ይሆንለታል፣ በጨለማ አይመላለስም። የታመነ ዛሬ ይሄን ጌታ እንጸልያለን። እኔ ውሳኔ ወስናለሁ። እንዴት እንደምትሉም ባላቅ በዚህ ስልክ መስመር ውስጥ ለእናንተ ጸልያለሁ። በአካባቢያችሁ ላሉ ሰዎች ግለጹ ራሳችሁ። ሌሎች የቀመስ ወገኖች ሆይ ይሄ ቀን ያስደነገጠን የረበሸን ወገኖቼ ወደዚህ እንምጣ፣ ወደዚህ እንምጣ፣ ወደ መብላት ወደ መጠጣት ከመቅመስ ወደ አለፈ ይሁን። ስሙ ለዘላለም ብሩክ ይሁን። አዎ የዘላለም አምላክ ስሙ ይባረክ። ጸልያለን ጸልያለን። ጌታ እግዚአብሔር አምላክ በዚህ ውስጥ እግዚአብሔር አምላክ እንዲሁ የኖሩ ጌታ ሆይ ስላንተ ቀምሰው የዘላለም አባት ወደ ውሳኔ እጃቸውን ወደ መስጠት እንስራቸውን ወደ መጣል የውጩንም ያልጣሉ አንተንም ስለቀመሱ ያልተው እግዚአብሔር አምላክ ይሄ ማታ የውሳኔ ማታ እንዲሆንላቸው ጌታ ሆይ ይሄ ቃል እንዲያገኛቸው የዘላለም አባትና አምላክ ጸልያለሁ። አንተ ፍቅር፣ አንተ እውነት ነህ፣ አንተ ታዋጣለህ፣ አንተ ታረካለህ። እግዚአብሔር አምላክ ጌታ ሆይ አንተ ብቃት ነህ። ለሰው ስታደርግ ለምናል ዘላለም አባትና ጌታ ሆይ እንደ ኳስ ክር ከተተበተበ ነገር ውስጥ የተብራራ የተገለጸ ያማረ የህይወት ታሪክ የምታወጣ አንተ ነህ። ስራ እግዚአብሔር አምላክ ከታሪክ ውስጥ ታሪክ የምታወጣ ጌታ እግዚአብሔር ሆይ ጌታ ሆይ ዛሬ በቅምሻ ያሉ ወደዚህ እንዲመጡ ጸልያለሁ። ስምህ በነገር ሁሉ የተባረከ። እሺ ፓስተር ጸልይልን። እግዚአብሔር ይባርክ።